ዛሬ የተሰማው መረጃ እጅግ አሳዛኝ መረጃ ነው። መናገር የማይችለውን የ14 ዓመት ታዳጊ የቤት ሰራተኛ የሆነችው ወጣት በጭካኔ አንቃ ከገደለችው በኋላ ራሱን ያጠፋ በማስመሰል ለቅሶ አብራ ከቤተሰብ ጋር ተቀምጣ ከተወሰኑ ቀናት በኋላ እሷ አንቃ ገድላው ራሱን እንዳጠፋ እንዳስመሰለች ተረጋግጧል። ይህቺ ይህን አሰቃቂ ወንጀል የፈጸመችው የቤት ሰራተኛ ወጣትም በፖሊስ ቁጥጥር ስር ውላለች። ከታዳጊው ቤተሰቦችና ከጎረቤቶች ጋር ያደረግነው እጅግ አሳዛኝ ቆይታ አለ። ሙሉ መረጃውን የምትሰሙት ይሆናል። ይህ መረጃ ለጥንቃቄም ጭምር ስለሚሆን ወደ እናንተ እናደርሳለን። አክሎም ፖሊስ ይህችን የ14 ዓመቱን ታዳጊ መናገር የማይችለውን ሕፃን አንቃ ገላ ራሱን እንዳጠፋ አስመሰለች የተባለችውን ወጣት የተለያዩ ጥያቄዎችን ጠይቀዋል። ግን ራሱን እንዳጠፋ ለማስመሰል የተለያዩ ነገሮችን አድርጌያለሁ ብላለች። ይህም አንገቱን ገመድ እንደላጠውና የተለያየ የገመድ ምልክት እንዲኖርበት ያደረገችበትን መንገድ ስትናገር እጅግ በጣም አሰቃቂ ነው። አይደለም እንደዚህ አንድ ፍሬ ልጅ ላይ ማንም ላይ ዚያን ነገር መደረግ የለበትም። ይህች ወጣትም ስትናገር ይሰድበኛል፣ አይታዘልኝም ካለችው ነገር ውጪ ምን እንደዚህ እንዳስወሰነኝ አላቅም። ይህን ነገር ያረኩት በደመ ነፍስ ነው። ለምን እንደዚህ እንዳረኩም በፍጹም እማቀውና እማስታውሰው ነገር የለም። ልጁን እወደዋለሁ፣ ግን በቃ አልታዘዝም ያለኝ ነው የሚመስለኝ። በዛ ላይ ሰድቦኛል። ስለዚህ የዛን ሰዓት ስሜታዊ ስለነበርኩኝ ይህን ወንጀል ፈጽሜያለሁ ብላለች። ፖሊስም ወንጀሉን እንዴት እንደፈጸመች ሲጠይቃት እንዴት ወደ ሱቅ እንደወጣች እንደማታቅ፣ ሱቅም ሄዳ ገመድ ገዝታ ከመጣች በኋላም ታዳጊውን ጠርታው መጀመሪያ በትራስ አፍና ሕይወቱ እንዲያልፍ ካደረገች በኋላ የታዳጊው class ውስጥ አስክሬኑን በማስገባት ራሱን እንዳጠፋ በማስመሰል ሰቅላ እንደገደለችው ተናግራለች። በዚህም አክላ አሁን ላይ ወንጀልን ምን እንዳስፈጸመኝ አላቅም። ከ14 ዓመቱ ታዳጊ ቤተሰቦች ጋር ያደረግነው ቆይታ እጅግ የሚያሳዝን እና ልብ የሚሰብር ነበር። መናገር እያቃታቸው ሀዘናቸውን ዋጥ አድርገው ስለ ጉዳዩ ተናግረዋል። ይህች ወጣት እንደዚህ ታደርጋለች ብለው እንደማያስቡም ገልጸዋል። ለምን ይህች ወጣት የምታሳየው ባህሪ፣ የምታሳየው መልካም ነገር እንደዚህ አይነቱን አሰቃቂ ወንጀል ትፈጽማለች ተብሎ አይደለም፣ በምንም ነገር እንደማይገምቷ ገልጸዋል። ይህችን ወጣት ለጥርጣሬ የዳረጋት ሁኔታም ታዳጊው ከተቀበረ በኋላ ስለ አንዳንድ ሁኔታዎች ሀዘንተኞች በሚናገሩበት ሰዓት የታዳጊው ቤተሰብ ጎረቤቶች የሰራተኛዋን ሁኔታ ወደ ኋላ መለስ ብለው ሲያስቡት ሰራተኛዋ እየተርበተበተች ከሱቅ ገመድ ገዝታ ስትመለስ የተመለከታት አንድ ወጣት ይህን መረጃ ለሀዘንተኛውና ለቤተሰቦቿ ይናገራል። ከዚህ በኋላም የቤት ሰራተኛዋን የተለያዩ ጥያቄዎችን ሀዘንተኞቹና ጎረቤቶች መጠየቅ ይጀምራሉ። ሰራተኛዋ የምትመልሰው መልስ ተመሳሳይ አለመሆኑን የተረዱ ጎረቤቶች ይህን ጉዳይ ፖሊስ እንዲከታተለው ያመለክታሉ። ይህን ጉዳይ በሚያመለክቱበት ሰዓትም ይህቺ ሰራተኛ ለፖሊስ እንደተመለከተ አታውቅም ነበር። ከዛ የተለያዩ ክትትሎች ተደረጉ። ፖሊስም መጣ። ፖሊስ ባደረገው ማጣራት ይህቺ ሰራተኛ የታዳጊውን ነፍስ እንዳጠፋች ማረጋገጥ ተችሏል። ሰራተኛዋም በፖሊስ ቁጥጥር ስር ከዋለች በኋላ ያደረገችው ነገር እንደ ጸጸታትና ስላደረገችው ነገር ምንም እንደማታውቅ በስሜታዊነት እንዳደረገችው ብትናገርም ይህቺ ሰራተኛ ያቀረበችው ለወንጀል ያነሳሳኝ ምክንያት ይህ ነው። ያለችበት ሁኔታም ከተጠያቂነት አያድናትምና በቁጥጥር ስር ውላለች። የታዳጊው ቤተሰቦች ያሉበት ሁኔታም እጅግ የሚያሳዝን ሁኔታ ውስጥ ናቸው። በዚህም የታዳጊው ቤተሰቦች ሲናገሩ እባካችሁ የሀገር ሕዝቦች ይህንን አሰቃቂ ወንጀል የደረሰበት የወላድ አንጀት ያውቀዋል። በምንም ተአምር የፈለገው ይምጣ ልጆቻችሁን ለሰራተኛ ጥላችሁ አትሂዱ የሚል መልእክት በተሰበረ ልብ አስተላልፈዋል። እንዲህ አይነት ወንጀል በእኛ ይብቃ። ከዚህ በፊትም በተደጋጋሚ እንደዚህ አይነቱን ዜና ሰምተናል። አሁን ቤታችን መጥቶ አንኳኩቶ ልጃችን በእንደዚህ አይነቱ አሰቃቂ ወንጀል ሕይወቱን አልፏል ብለዋል። በእንባ በታጀበ እና እጅግ በሚያሳዝን ሁኔታ አንድ ልጃችንን እንደ ዓይን ብሌናችን የምናየውን በዛ ላይ መናገር የማይችለውን የ14 ዓመቱን ታዳጊ እንዲህ ባለ ሁኔታ አምነን ባስገባናት የቤት ሰራተኛችን ሕይወቱን ተነጥቀናል። ይህም እንዴት ከባድ እንደሆነ መገመት አይከብድም። በዚህም የታዳጊው ቤተሰቦች አክለው የኢትዮጵያ ሕዝብና መንግስት ይፍረደን፣ ይህን አሰቃቂ ወንጀል የፈጸመችውን ወጣትም ተገቢውን ቅጣት እንዲሰጣት እና ለሌላውም ማስተማሪያ እንዲሆን ሲሉ በእንባ መልእክታቸውን አስተላልፈዋል። ከጊዜያት ወዲህ የቤት ሰራተኞች እንደዚህ አይነቱን አሰቃቂ ወንጀል ፈጸሙ የሚሉ ዜናዎችን መስማት አሁን ላይ እየተለመደ መጥቷል። በኢትዮጵያ መዲና በሆነችው አዲስ አበባም እንደዚህ አይነት ዜናዎች በተደጋጋሚ ሲሰሙ ተመልክተናል። የታዳጊው ቤተሰቦችም ልጃቸው ራሱን አጠፋ የተባለ ሰዓት ላይ አምነው መቀበል ቢያቅታቸውም ምን እንደተፈጠረ በቅጡ ሳይረዱ ልጃቸው ራሱን አጠፋ ብለው ልጃቸውን ቀብረውታል። በዚህ መሃልም የቤት ሰራተኛቸው ልጃቸው ራሱን በማጥፋቱ እጅግ እንዳዘነችና ከቤተሰቦቹ ጋር በመሆን እያጽናናች እየተጽናናች እንደነበረ መረጃው ደርሶናል። በዚህም ጎረቤቶቻቸውና ፖሊስ ባደረገው ማጣራት ይህቺ ወጣት የ14 ዓመቱን መናገር የማይችለውን ታዳጊ አንቃ እንደገደለችው ተረጋግጧል።
በዚህም ገመድ የገዛችበት ሱቅም ተረጋግጧል። ሰራተኛዋ ይህን ወንጀል እንደፈጸመች ለማጣራት ሲሞከር ታዳጊውን እንደምትወደውና እንዴት እንደዚህ አይነት ነገር አረጋለሁ ብላ በምትችለው አቅም ተከራክራ ነበረ፣ ግን አልሆነም። በመጨረሻም ፖሊስ ባደረገው ብርቱ ክትትል አዎ እኔ ነኝ የገደልኩት፣ ከገደልኩት በኋላም ራሱን እንዳጠፋ አድርጌ ሰቅዬ ቤተሰቦቹን አሳምኛለሁ ራሱን አጥፍቷል ብዬ ብላለች። ይህንን አሰቃቂ ወንጀል የፈጸመችበትን ምክንያት ስትጠየቅም ሁልጊዜ እንደሚሰድባትና እንደማይታዘዝላት ገልጻለች። ግን የአካባቢው ሰዎች ልጁ በጣም ተወዳጅና ተጫዋች ልጅ ብቻ መሆኑን ገልጸዋል። ይህ ታዳጊ ሰደበኝ ተብሎ እንደዚህ አይነቱ አሰቃቂ ወንጀል መፈጸም ፍጹም ተገቢ አይደለም። ግን ምንም ማድረግ አይቻልም። ወጣቷ የቤት ሰራተኛ ይህን አሰቃቂ ወንጀል ፈጽማለች። ይህን ዜና የሰሙ ግለሰቦች ሁሉ እጅጉን ደንግጠዋል። ይህ ዜናም በስፋት መነጋገር የሆነ ጉዳይ ሆኗል። እባካችሁ የጉራማይሌ ሚዲያ ቤተሰቦች፣ አሁን ላይ በሰራተኛ ዙሪያ የተሰማ ያለው ዜና እጅጉን አስደንጋጭና ከጊዜ ወደ ጊዜ አይነቱን እየቀያየረ የመጣ አሰቃቂ የወንጀል ድርጊቶችን እየሰማንበት ስለሆነ በምንችለው አቅም ሁሉ የቤት ሰራተኛ በምንቀጥርበት ሰዓትም ሆነ የቤት ሰራተኞቹ ቤት ገብተው ስራ ከጀመሩ በኋላ ልጆቻችንን ለቤት ሰራተኛ አምነን ጥለን ባንሄድ መልካም ነው የሚል መልእክት ማስተላለፍ እንወዳለን። በጣም ምስጉን ልጆችን እንደ ቤተሰብ የት ገቡ የት ወጡ እያሉ እየተከታተሉ እንደ እናት ሆነው የሚያሳድጉ የቤት ሰራተኞች እንዳሉ ቢታወቅም ግን አንዳንዴ እንደዚህ አይነቱን አሰቃቂ ወንጀል ስንሰማ ደግሞ ምን እየተፈጠረ ነው ማለታችን አይቀርም። በእንደነዚህ አይነት ሰራተኞች በሚፈጽሙት ወንጀል የቤት ሰራተኞችን መቅጠር እስኪያቅተን ደርሰናል። ይህ ዜና የማንቂያ ደውል ሊሆን ይችላልና ሁላችንም የቤት ሰራተኛ በምንቀጥርበት ሰዓት ማድረግ ያለብንን ጥንቃቄ እያደረግን በቻልነው አቅም ልጆቻችንን ለሰራተኛ አምነን ጥለን መውጣት እንደሌለብን የሚያሳይ ዜና ነው የተሰማው። በሀገራችን ከጊዜያት ወዲህ እንደዚህ አይነት ወንጀሎች በተደጋጋሚነት እየተሰሙ ነው። ስለዚህ በምንችለው አቅም ሁሉ ጥንቃቄ አይለየን። ልክ ነው። ይህ ወንጀል የተፈጸመበትና የወላድ አንጀት ነው ምን ያህል እንደሚያም የሚረዳው። እንደዚህ አይነት ወንጀል ሁላችንም ቤት ከማንኳኳቱ በፊት ሁላችንም ማድረግ ያለብንን ጥንቃቄ ማድረግ ይኖርብናል። የጉራማይሌ ሚዲያ ቤተሰቦች፣ ለዛሬ የያዝነው መረጃ ይህን ይመስላል። ለሟች ቤተሰቦችና ለመላው ወዳጅ ዘመዶቻቸው መጽናናትን እየተመኘን እስካሁኑ ሰዓት ድረስ አብራችሁን ስለቆያችሁ ከልብ እያመሰገንን በምናቀርብላችሁ ፕሮግራሞች ላይ ያላችሁን ማንኛውንም ሀሳብ አስተያየት በ comment መስጫው ላይ አስቀምጡልን እያልን የዛሬውን መሰናዷችንን በዚሁ እናበቃለን ማለት ነው። ሰላም ቆዩ። አክሎም ፖሊስ ይህችን የ14 ዓመቱን ታዳጊ መናገር የማይችለውን ሕፃን አንቃ ገላ ራሱን እንዳጠፋ አስመሰለች የተባለችውን ወጣት የተለያዩ ጥያቄዎችን ጠይቀዋል። ግን ራሱን እንዳጠፋ ለማስመሰል የተለያዩ ነገሮችን አድርጌያለሁ ብላለች። ይህም አንገቱን ገመድ እንደላጠውና የተለያየ የገመድ ምልክት እንዲኖርበት ያደረገችበትን መንገድ ስትናገር እጅግ በጣም አሰቃቂ ነው። አይደለም እንደዚህ አንድ ፍሬ ልጅ ላይ ማንም ላይ ዚያን ነገር መደረግ የለበትም። ይህች ወጣትም ስትናገር ይሰድበኛል፣ አይታዘልኝም ካለችው ነገር ውጪ ምን እንደዚህ እንዳስወሰነኝ አላቅም። ይህን ነገር ያረኩት በደመ ነፍስ ነው። ለምን እንደዚህ እንዳረኩም በፍጹም እማቀውና እማስታውሰው ነገር የለም። ልጁን እወደዋለሁ፣ ግን በቃ አልታዘዝም ያለኝ ነው የሚመስለኝ። በዛ ላይ ሰድቦኛል። ስለዚህ የዛን ሰዓት ስሜታዊ ስለነበርኩኝ ይህን ወንጀል ፈጽሜያለሁ ብላለች። ፖሊስም ወንጀሉን እንዴት እንደፈጸመች ሲጠይቃት እንዴት ወደ ሱቅ እንደወጣች እንደማታቅ፣ ሱቅም ሄዳ ገመድ ገዝታ ከመጣች በኋላም ታዳጊውን ጠርታው መጀመሪያ በትራስ አፍና ሕይወቱ እንዲያልፍ ካደረገች በኋላ የታዳጊው class ውስጥ አስክሬኑን በማስገባት ራሱን እንዳጠፋ በማስመሰል ሰቅላ እንደገደለችው ተናግራለች። በዚህም አክላ አሁን ላይ ወንጀልን ምን እንዳስፈጸመኝ አላቅም። ከ14 ዓመቱ ታዳጊ ቤተሰቦች ጋር ያደረግነው ቆይታ እጅግ የሚያሳዝን እና ልብ የሚሰብር ነበር። መናገር እያቃታቸው ሀዘናቸውን ዋጥ አድርገው ስለ ጉዳዩ ተናግረዋል። ይህች ወጣት እንደዚህ ታደርጋለች ብለው እንደማያስቡም ገልጸዋል። ለምን ይህች ወጣት የምታሳየው ባህሪ፣ የምታሳየው መልካም ነገር እንደዚህ አይነቱን አሰቃቂ ወንጀል ትፈጽማለች ተብሎ አይደለም፣ በምንም ነገር እንደማይገምቷ ገልጸዋል። ይህችን ወጣት ለጥርጣሬ የዳረጋት ሁኔታም ታዳጊው ከተቀበረ በኋላ ስለ አንዳንድ ሁኔታዎች ሀዘንተኞች በሚናገሩበት ሰዓት የታዳጊው ቤተሰብ ጎረቤቶች የሰራተኛዋን ሁኔታ ወደ ኋላ መለስ ብለው ሲያስቡት ሰራተኛዋ እየተርበተበተች ከሱቅ ገመድ ገዝታ ስትመለስ የተመለከታት አንድ ወጣት ይህን መረጃ ለሀዘንተኛውና ለቤተሰቦቿ ይናገራል። ከዚህ በኋላም የቤት ሰራተኛዋን የተለያዩ ጥያቄዎችን ሀዘንተኞቹና ጎረቤቶች መጠየቅ ይጀምራሉ። ሰራተኛዋ የምትመልሰው መልስ ተመሳሳይ አለመሆኑን የተረዱ ጎረቤቶች ይህን ጉዳይ ፖሊስ እንዲከታተለው ያመለክታሉ። ይህን ጉዳይ በሚያመለክቱበት ሰዓትም ይህቺ ሰራተኛ ለፖሊስ እንደተመለከተ አታውቅም ነበር። ከዛ የተለያዩ ክትትሎች ተደረጉ። ፖሊስም መጣ። ፖሊስ ባደረገው ማጣራት ይህቺ ሰራተኛ የታዳጊውን ነፍስ እንዳጠፋች ማረጋገጥ ተችሏል። ሰራተኛዋም በፖሊስ ቁጥጥር ስር ከዋለች በኋላ ያደረገችው ነገር እንደ ጸጸታትና ስላደረገችው ነገር ምንም እንደማታውቅ በስሜታዊነት እንዳደረገችው ብትናገርም ይህች ሰራተኛ ያቀረበችው ለወንጀል ያነሳሳኝ ምክንያት ይህ ነው። ያለችበት ሁኔታም ከተጠያቂነት አያድናትምና በቁጥጥር ስር ውላለች። የታዳጊው ቤተሰቦች ያሉበት ሁኔታም እጅግ የሚያሳዝን ሁኔታ ውስጥ ናቸው። በዚህም የታዳጊው ቤተሰቦች ሲናገሩ እባካችሁ የሀገሬ ሕዝቦች ይህንን አሰቃቂ ወንጀል የደረሰበት የወላድ አንጀት ያውቀዋል። በምንም ተአምር የፈለገው ይምጣ ልጆቻችሁን ለሰራተኛ ጥላችሁ አትሂዱ የሚል መልእክት በተሰበረ ልብ አስተላልፈዋል። እንዲህ አይነቱ ወንጀል በእኛ ይብቃ። ከዚህ በፊትም በተደጋጋሚ እንደዚህ አይነቱን ዜና ሰምተናል። አሁን ቤታችን መጥቶ አንኳኩቶ ልጃችን በእንደዚህ አይነቱ አሰቃቂ ወንጀል ሕይወቱን አልፏል ብለዋል። በእንባ በታጀበ እና እጅግ በሚያሳዝን ሁኔታ አንድ ልጃችንን እንደ አይን ብሌናችን የምናየውን በዛ ላይ መናገር የማይችለውን የ14 ዓመቱን ታዳጊ እንዲህ ባለ ሁኔታ አምነን ባስገባናት የቤት ሰራተኛችን ሕይወቱን ተነጥቀናል። ይህም እንዴት ከባድ እንደሆነ መገመት አይከብድም። በዚህም የታዳጊው ቤተሰቦች አክለው የኢትዮጵያ ሕዝብና መንግስት ይፍረደን፣ ይህን አሰቃቂ ወንጀል የፈጸመችውን ወጣትም ተገቢውን ቅጣት እንዲሰጣት እና ለሌላውም ማስተማሪያ እንዲሆን ሲሉ በእንባ መልእክታቸውን አስተላልፈዋል። ከጊዜያት ወዲህ የቤት ሰራተኞች እንደዚህ አይነቱን አሰቃቂ ወንጀል ፈጸሙ የሚሉ ዜናዎችን መስማት አሁን ላይ እየተለመደ መጥቷል። በኢትዮጵያ መዲና በሆነችው አዲስ አበባም እንደዚህ አይነት ዜናዎች በተደጋጋሚ ሲሰሙ ተመልክተናል። የታዳጊው ቤተሰቦችም ልጃቸው ራሱን አጠፋ የተባለ ሰዓት ላይ አምነው መቀበል ቢያቅታቸውም ምን እንደተፈጠረ በቅጡ ሳይረዱ ልጃቸው ራሱን አጠፋ ብለው ልጃቸውን ቀብረውታል። በዚህ መሃልም የቤት ሰራተኛቸው ልጃቸው ራሱን በማጥፋቱ እጅግ እንዳዘነችና ከቤተሰቦቹ ጋር በመሆን እያጽናናች እየተጽናናች እንደነበረ መረጃው ደርሶናል። በዚህም ጎረቤቶቻቸውና ፖሊስ ባደረገው ማጣራት ይህቺ ወጣት የ14 ዓመቱን መናገር የማይችለውን ታዳጊ አንቃ እንደገደለችው ተረጋግጧል። በዚህም ገመድ የገዛችበት ሱቅም ተረጋግጧል። ሰራተኛዋ ይህን ወንጀል እንደፈጸመች ለማጣራት ሲሞከር ታዳጊውን እንደምትወደውና እንዴት እንደዚህ አይነት ነገር አረጋለሁ ብላ በምትችለው አቅም ተከራክራ ነበረ፣ ግን አልሆነም። በመጨረሻም ፖሊስ ባደረገው ብርቱ ክትትል አዎ እኔ ነኝ የገደልኩት፣ ከገደልኩት በኋላም ራሱን እንዳጠፋ አድርጌ ሰቅዬ ቤተሰቦቹን አሳምኛለሁ ራሱን አጥፍቷል ብዬ ብላለች። ይህንን አሰቃቂ ወንጀል የፈጸመችበትን ምክንያት ስትጠየቅም ሁልጊዜ እንደሚሰድባትና እንደማይታዘዝላት ገልጻለች። ግን የአካባቢው ሰዎች ልጁ በጣም ተወዳጅና ተጫዋች ልጅ ብቻ መሆኑን ገልጸዋል። ይህ ታዳጊ ሰደበኝ ተብሎ እንደዚህ አይነቱ አሰቃቂ ወንጀል መፈጸም ፍጹም ተገቢ አይደለም። ግን ምንም ማድረግ አይቻልም። ወጣቷ የቤት ሰራተኛ ይህን አሰቃቂ ወንጀል ፈጽማለች። ይህን ዜና የሰሙ ግለሰቦች ሁሉ እጅጉን ደንግጠዋል። ይህ ዜናም በስፋት መነጋገር የሆነ ጉዳይ ሆኗል። እባካችሁ የጉራማይሌ ሚዲያ ቤተሰቦች፣ አሁን ላይ በሰራተኛ ዙሪያ የተሰማ ያለው ዜና እጅጉን አስደንጋጭና ከጊዜ ወደ ጊዜ አይነቱን እየቀያየረ የመጣ አሰቃቂ የወንጀል ድርጊቶችን እየሰማንበት ስለሆነ በምንችለው አቅም ሁሉ የቤት ሰራተኛ በምንቀጥርበት ሰዓትም ሆነ የቤት ሰራተኞቹ ቤት ገብተው ስራ ከጀመሩ በኋላ ልጆቻችንን ለቤት ሰራተኛ አምነን ጥለን ባንሄድ መልካም ነው የሚል መልእክት ማስተላለፍ እንወዳለን። በጣም ምስጉን ልጆችን እንደ ቤተሰብ የት ገቡ የት ወጡ እያሉ እየተከታተሉ እንደ እናት ሆነው የሚያሳድጉ የቤት ሰራተኞች እንዳሉ ቢታወቅም ግን አንዳንዴ እንደዚህ አይነቱን አሰቃቂ ወንጀል ስንሰማ ደግሞ ምን እየተፈጠረ ነው ማለታችን አይቀርም። በእንደነዚህ አይነት ሰራተኞች በሚፈጽሙት ወንጀል የቤት ሰራተኞችን መቅጠር እስኪያቅተን ደርሰናል። ይህ ዜና የማንቂያ ደውል ሊሆን ይችላልና ሁላችንም የቤት ሰራተኛ በምንቀጥርበት ሰዓት ማድረግ ያለብንን ጥንቃቄ እያደረግን በቻልነው አቅም ልጆቻችንን ለሰራተኛ አምነን ጥለን መውጣት እንደሌለብን የሚያሳይ ዜና ነው የተሰማው። በሀገራችን ከጊዜያት ወዲህ እንደዚህ አይነት ወንጀሎች በተደጋጋሚነት እየተሰሙ ነው። ስለዚህ በምንችለው አቅም ሁሉ ጥንቃቄ አይለየን። ልክ ነው፣ ይህ ወንጀል የተፈጸመበትና የወላድ አንጀት ነው ምን ያህል እንደሚያም የሚረዳው። እንደዚህ አይነት ወንጀል ሁላችንም ቤት ከማንኳኳቱ በፊት ሁላችንም ማድረግ ያለብንን ጥንቃቄ ማድረግ ይኖርብናል። የጉራማይሌ ሚዲያ ቤተሰቦች፣ ለዛሬ የያዝነው መረጃ ይህን ይመስላል። ለሟች ቤተሰቦችና ለመላው ወዳጅ ዘመዶቻቸው መጽናናትን እየተመኘን እስካሁኑ ሰዓት ድረስ አብራችሁን ስለቆያችሁ ከልብ እያመሰገንን በምናቀርብላችሁ ፕሮግራሞች ላይ ያላችሁን ማንኛውንም ሀሳብ አስተያየት በ comment መስጫው ላይ አስቀምጡልን እያልን የዛሬውን መሰናዷችንን በዚሁ እናበቃለን ማለት ነው። ሰላም ቆዩ።